ብዬ ነው። አብርሃምም ይጠራ ስሚው፣ ከእሱ አፍ ይህን ነገር ከካደ እኔ አልፈልግም።
አሁን ማለት በቃ የተባለው ነገር ትክክል ነው።
ሩታ እንግዲህ በድጋሚ ጉድ አምጥታለች ማለት ነው። እሱ ምንድነው የአብርሽ ልጅ እናት ተገኝታለች ብለው እንግዲህ አብርሽ በሌለበት ይዘዋት መጥተው ነበረ ማለት ነው። ነገር ግን አብርሽ የለም ነበረ። ትናንትና እንግዲህ በተለቀቀው ቪዲዮ እንደምታውቁት ዲኤንኤኑ እንትን ብሏል ተብሎ ነበረ፣ ማለቴ ተራዝሟል፣ ለተወሰነ ጊዜ እንትን አልተባለም ብለው ነበረ ማለት ነው። ነገር ግን አሁን በድጋሚ እንግዲህ የአብርሽ ልጅ መጥቷል ማለት ነው። እኔ ግን እንደው ይቅርታ አድርጉልኝና ማለት ነው ልጁ እኮ አብርሽን አይመስልም ታውቃላችሁ አይደል እንዴ ቤተሰብ? ስለዚህ አብርሽ እንዴት ነው አሁን ይህንን የሚያክል ትልቅ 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 ልጅ የሚያደርሰው? ከመቼ የወለደው ነው? አብርሽ እኮ አብርሽን ሩታ የተባለች ግለሰብ በቀል ታስቀምጠው አልቻለችም። እሷ ናት እወድሃለሁ ብላ የመጣች፣ እሷ ናት አፈቅርሃለሁ ብላ የመጣች። ስለዚህ ይሄ ልጅ ምን አድርጊ ይሄን ልጅ ምን አድርግ እንደምትለው ባናቅም እንግዲህ በጣም እያሰቃየችው ነው ያለች። አንድ ጊዜ በውሽማ ትለዋለች፣ አንድ ጊዜ ደግሞ ልጅሽ ከአሁን በፊት እንግዲህ በነፃነት የተነሳ አብርሽን በጣም ረብሸው ነበረ ማለት ነው። ነገር ግን ይኸው ነፃነት ወንድሟ ስለተቆጣት ከአብርሽ ብዙ መረጃ አለኝ እያለ የድሮ ፍቅረኛዋ የመጀመሪያ ፍቅረኛዋ እንደነበረ አብርሽ እናውቃለን። ነገር ግን እንግዲህ መረጃ እያላት ራሱ መረጃውን እንግዲህ ልብስብስ አድርጋ ዝም ብላ ትታላታለች። እሱ ምንድን ነው ወንድሟ ለቤተሰብ ሲል ተይ ስላላት ነው በዛ የተወች እንጂ ብዙ የምታወጣው መረጃ ነበራት። ሩታ እኮ ትናንትና ነው የመጣችው። እነዚያውም አብርሽን በግድ ካላገባኸኝ እወድሃለሁ፣ አፈቅርሃለሁ ብላ እሱ ሳይፈልግ even እንኳን በገመድ ራሱ ሊታነቅ ነበረ። ነገር ግን ወንድሙና ሌሎችም ልጆች ናቸው በቃ አንተን ወዳ ከመጣች ሴት ልጅ ናት፣ ሴት ልጅ ናት ምናምን ምናምን ብላችሁ እሱን አስገባችሁት። አሁን ይሄው እንደዚህ ተጨቃጭቀዋለች ማለት ነው። ቁም ስቅሉን እያወጣች እናንተ ጨቅጫቃ ሴት ልጅ እኮ ጥሩ አይደለችም። ፈጣሪ ወይ ወንድ ልጅ የምጨቀጭቀውን ሴት አይፈልግም። ስለዚህ ሩታ ስርዓት ልትይዥ ይገባሻል። ስርዓት ልትይዥ ይገባሻል። ይሄ ልጅ ታግዞሽ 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 እስከ ምናምንሽ አንድ ቀን አውጥቶ የጣለሽ ለት ጉድሽ ፈላ፣ ጉድሽ ፈላ። በዛ ላይ አንቺ ነሽ የምትፈልጊው እሱን፣ አንቺ ነሽ በጣም የምትወጁ ማለት ነው። So ስለዚህ ይህንን ልጅ ምን አድርግ ብለሽ ነው እንደዚህ ስቄት የምታደርጊው? እኔ አልገባኝም፣ የምር አልገባኝም። በየጊዜው በቃ ጭቅጭቅ ጭቅጭቅ ጭቅጭቅ፣ በየጊዜው ለቅሶ ለቅሶ። እኔ አብርሽ እኔ ጥናቱን ይስጥህ፣ አብርሽ ጥናቱን ይስጥህ። እኔ አሁን በጣም እያሳዘንከኝ ነው። በቃ ሁልጊዜ አባትክንም ታስመጣለህ ከቡታጅራ ድረስ ጋሽዬን እያስመጣህ ብዙ ነገር ትሆናለህ፣ ብዙ ነገር ታደርጋለህ። አባትክንም ታስለቅሳለህ፣ አባትክንም ታሳዝናለህ። ስለዚህ ለምን እንደዚህ መሆን የለበትም። ሴት ልጅ ስርዓት ሊኖራት ይገባል። ሴት ልጅ ስታድብ ነው የሚያምርባት እንጂ ሁሌ ጭቅጭቅ ጭቅጭቅ። ወንዶች እኮ በጣም ታግሰው ታግሰው አይታችኋል እንዴ? የሳም የጂጂክያን የልጅ ባል አላያችሁም? እስካሁን ፋኒ በጣም ጥሩ ሰው ነበረ። ልክ እንደ አብረሽ ዝም ነው የሚለው፣ በቃ አይናገር ምን አይል። ግን አሁን በቃ ችሎ ችሎ ሲያቅተው ያልተናገረው ነገር የለም። በቃ even እንኳን እንቅልፍ ነው የምትተኛ፣ ስራ ሰራም፣ ገለመሌ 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 እያለ ብዙ ነገሮችን ተናግሯል ማለት ነው። እና ምን ልላችሁ ፈልጌ ነው፣ አሁን ይሄ አብርሽ እየታገሳት ነው ሩታን በጣም እየታገሳት፣ ምክንያቱም ብዝት አድርገዋለች። ሩታ በጣም ነው ያበዛችው። ወንድ ልጅ እንደዚህ ጭቅጭቅ አይፈልግም። እውነቴን ነው የምላችሁ። ስለዚህ ሩታ ስርዓት ሊኖርሽ ይገባል። እንደኔ እንደኔ ሩታ ስርዓት ይኖርሽ። በቃ ልጁን ታይው እንዴ ምን ያድርግሽ? ምን አድርግ ነው የምትይው? ቆይ ልጁን እኔ ያልገባኝ ነገር ምን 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 ያድርግ? ለምሳሌ በጣም እኮ እየረበሽው ነው ያለሽው። በጣም እየጨቀጨቅሽ ነው ያለሽው። የምር እንዴ ወንዶች እንደዚህ ወንዶች እኮ የሚጨቀጭቃቸው ሴት አይፈልጉም ታውቃላችሁ። ያለ ምንም ነገር ትዳር ለያዛችሁ ላልያዛችሁም ልክ እንደኛ አይነቶችም ወንድ ልጅ ሲጨቀጨቅ አይወድም። ወንድ ልጅ ስርዓት ያላት ሴት ነው የሚወድ። አብርሽ ግን ትዕግስቱን ይስጥህ፣ ጥናቱን ይስጥ። እኔ አብርሽ በነገራችን ላይ በጣም ያሳዝነኛል። በጣም ነው ያኔ ምስኪን ነው አብርሽ፣ by the way አብርሽ ምስኪን ነው። አብርሽ እንግዲህ ከአሁን በፊት እንደምታውቁት ከሆነ በነገራችን ላይ ብዙ ሰዎች የሰው ቻናል እንትን እያሉ ነው፣ strike ውስጥ ወዘተ የሆኑ ነገሮችን እየላኩ ነው። እሱ ግን ምንድን ያህል የሆነ ሰዓት ትንንሽ ዩቲዩበሮች እንደፈለጉ ቢሰሩ ዝም የምላቸው በአረቡ ሀገር ያሉትንና ያልፈመሱትን ስላገዝኩኝ ነው እንጂ በጣም የወረደ ነገር እኔን እየተናገሩኝ ነው፣ የሆነ ነገር ማድረግ አቅቶኝ አይደለም ብሎ ነው የተናገረው። እና ምን ልላችሁ ፈልጌ እንደዚህ ስላለ ሳይሆን አብርሽ ስርዓት ያለው ሰው ነው።
ስለዚህ ስርዓት ስላለው ነው እንደዚህ አይነት ነገር የማያደርግና ሩታ ስርዓትሽን ይዘሽ ተቀመጪ። ይሄ ልጅ የሱ ልጅ አይደለም፣ የአብርሽ ልጅ አይደለም፣ በጭራሽ ሊሆን አይችልም። ምኑን ከምን እንደምታገናኙት አላውቅም። በጭራሽ መሆን አይችልም። ሲቀጥል ደግሞ እነዚህ ወንድሞች ምናምን የተባሉት ወንድሞች አይደሉም። እህትሽም ተናግራለች፣ የየት ሀገር ወንድሞች ናቸው እኛ ማናውቃቸው ምናምን ምናምን ነው ስትል የነበረ ማለት ነው። እና ውሸታም ስለሆንሽ ሩታ ከዚህ ከውሸትሽ እንትን ማለት አለብሽ፣ መቆጠብ አለብሽ። ሴት ልጅ እንደዚህ ስትዋሽ ጥሩ አይደለም። እና ያለው ነገር ይሄ ነው ውዶቼ፣ ማሮቼ፣ ፍቅሮቼ። በተረፈ እንግዲህ ቻናሌን share፣ subscribe አድርጉልኝ። ብዙ ወሬ አላወራባችሁም፣ ድክም ብሎኛል። ዛሬ ሐሙስ ነው በነገራችን ላይ ታውቃላችሁ። ሐሙስ ሐሙስ ስራ በጣም ይበዛል፣ እንዴ ስራ ይበዛልና ቻናሌን share አድርጉልኝ። ቻናሌ ተመቷል ስላችሁ አዎ። ስለዚህ ከአሁን በኋላ እንዲሁ live ባንገናኝ ምን ትላላችሁ? አሁን እንዲሁ live የሚባል ልተው መሰለኝ guys። በጣም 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 ቻናሌ መጨረሻ አገልግሎት መስጫ ክልሎች ሆኗል። እነዛ መንፈሶች እየመጡ ማለት ነው መተውት ነው የሄዱ። ቻናሌ ልሳናችሁ ይመታና ማለት ነው። እኔ እንግዲህ ሀገር ገብቼ በጥሩ ነገር እስከምመጣ ድረስ እናንተ ደግሞ share እያደረጋችሁ አበረታቱኝ እላችኋለሁ የኔ ውዶች፣ የኔ ምርጦች፣ ምርጣ ምርጦች። በተረፈ ይህን ያህል ካልኩ ይበቃኛል። ፈጣሪ ኢትዮጵያ ሀገራችን ሰላም ያድርግልን፣ ጦርነት በቃ ይበለን። እንዲሁም በስደት ያለነውን በቃ ስደት ይበቃችኋል፣ በቃችሁ ሀገራችሁ ግቡ ብሎን በሀገራችን እንድንኖር ፈጣሪ ይርዳን። የሰው ሀገር የሰው ነው። ምንም አሸብርቆ ቢታይ የሰው የሰው ነው። በቃ ማን እንደራስ ሀገር ብሏል። ማን ነበረ ጃኬ ጎሳዬ? ማን እንደራስ ሀገር ምንም አሸብርቆ ቢታይ የሰው ሀገር ማን እንደራስ። ወይኔ ሙዚቃውን አልችልበትም እንጂ በጣም ደስ የሚል ሙዚቃ ነው ማለት ነው። እና ለማንኛውም ይህን ይመስላል ውዶቼ፣ ማሮቼ፣ ፍቅሮቼ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Thank you guys ብያለሁ። ወይኔ